የመረጃ ምንጫችን ፍትህ መጽሔት ነው። አብይ አጀንዳ ገጽ የተገኘ። የአዲስ አበባ ጉዞ ወደ ታሪክ አልባነት። አገር ያለ ታሪክ ብቻውን አይቆምም። ከየትኛውም አገር መጠሪያ ስም ቀጥሎ የሚነሳው በቀደሙት ተከታታይ ትውልዶች የተገነባው የኋላ ታሪክ ነው። ይህ የኋላ ጉዞ የነገ መዳረሻን ተናጋሪ በመሆኑ ሁሉም በጥንቃቄ ያየዋል፣ ደግሞም ይጠብቀዋል። ታሪክና ስልጣኔ ያላቸውም ተብሎ የሚታመኑት ሀገራት እንኳን የተገነቡትን የአጭር ዘመን ጉዞ በማሳመር ካልሆነም አፈታሪክ በመፍጠር ቀጣዩ ትውልድ በታሪክ እንዲኮራ ያደርጋሉ። ማርከስ ጋርቬይ ስለ ኋላ ታሪኩ አመጣጥና ባህል የማያውቅ ሕዝብ ስር እንደሌለው ዛፍ ነው ሲል የሚገልጸው ድምዳሜ ዓለማችንን ለጉዳይ የምትሰጠውን ግምት በአንድ አረፍተ ነገር የጠቀለለ ነው። ከሰሞኑ የሚወራው ነገር ስለ ሰሚው ግራ ነው። የአገሪቱ ዋና ከተማ የሆነችው አዲስ አበባ የለመደባት ታሪክ የማፍረስ አባዜዋ አገርሽቶባታል። ከዚህ ቀደም አልፎ አልፎ በማወቅም ይሁን አለማወቅ በከተማዋ ባህልና ቱሪዝም ቢሮ በቅርስነት የተመዘገቡ ቤቶች ይፈርሱ ነበር። የሰሞኑን ለየት የሚያደርገው ግን የዘመቻ መልክ ያለው ተከታታይ ቅርሶችን የማፍረስ ሥራ በስፋት መቀጠሉ ነው። ከታሪካችን ጋር የተጣሉ ማናሃሉኝ ባዮች ከተማዋን ታሪክ አልባ ለማድረግ ጉዞ የጀመሩ ይመስላል። ማሳያ 1፣ ሙለር ሪል ስቴት በአዋሬ ዙሪያ በአድዋ መንገድ ተብሎ በሚጠራው አካባቢ የሚገኘውንና ከ70 ዓመት በፊት የተሠራውን ታሪካዊን የራስ አበበ አረጋይ መኖሪያ ቤት አፍርሷል። ባህልና ቱሪዝም እንደገለጸው ቤቱ ከተማይቱ ውስጥ ካሉ 444 ታሪካዊ ቤቶች ውስጥ አንዱ ነበር። ከዚህ ከፈረሰው ቤት በተጨማሪ ሌሎች ጥንታዊ የራስ አበበ አረጋይ ቤቶች በአራዳ ክፍለ ከተማ እንደሚገኙ ይነገራል። እነዚህም ተመሳሳይ ዕጣ እንደማይደርሳቸው ማንም ደፍሮ መናገር አይቻለውም። ቀደም ሲል አትሌት ቀነኒሳ በቀለ ቤቱን ከራስ አበበ ቤተሰቦች ገዝቶ በኋላ ለአክሰስ ሪል ስቴት የሸጠ ሲሆን አክሰስ ደግሞ በ14 ሚሊዮን ብር ቤቱን ለሙለር ሪል ስቴት እንደሸጠው ሰሞኑን ከተሰማው ዜና መረዳት ይቻላል። ሙለር ሪል ስቴት ቤቱን እያፈረሰው እንደሆነ ጥቆማ ያደረሳቸው ባህልና ቱሪዝም የሕግ ኤክስፐርት አቶ አበበ አበራ ድርጊቱን እንዲያቆም ደብዳቤ ለሪል ስቴት ጽፎ የላከ ቢሆንም ሙለር ግን ሙሉ በሙሉ ሊያፈርሰው ችሏል ሲሉ ለጉዳዩ ለዘጋቢዎች አብራርተዋል። የሙለር መስራች አቶ ሙሉጌታ ተስፋዬ ኪሮስ ቤቱን ከማፍረሳችን በፊት ሕጋዊ አካሄድ የሄድንና የተፈቀደልን ሲሆን ቤቱ ከታሪካዊ ቅርሶች ዝርዝር ውስጥ እንደማይገኝ ተነግሮን ነበር የሚል ተከላካይ መልስ ሰጥተዋል። በአሁኑ ወቅት ሙለር ሪል ስቴት ባህልና ቱሪዝምን ሊከስ እንደተዘጋጀ ከዜናው ጋር የወጡ ሪፖርቶች አመላክተዋል። ማሳያ 2፣ በአዲስ አበባ ከተማ በየካ ክፍለ ከተማ ወረዳ 01 የሚገኘው እና በቅርስነት የተመዘገበው የደጃዝማች አምዴ አበራ ካሳ መኖሪያ ቤት ፈርሷል። አስደንጋጩ ዜና በቅርስነት ስለመመዝገቡ ምንም አይነት መረጃ የለኝም ሲል የፌዴራል ቤቶች ኮርፖሬሽን መናገሩ ነው። የአዲስ አበባ ባህልና ቱሪዝም ቢሮ በበኩሉ ቤቱ በቅርስነት ከተመዘገቡ ከ400 በላይ ቅርሶች መካከል አንዱ መሆኑን ገልጿል። የደጃዝማች አምዴ አበራ ካሳ መኖሪያ ቤት በፌዴራል ቤቶች ኮርፖሬሽን አማካኝነት የፈረሰ ሲሆን ቤቱ ከ90 ዓመታት በላይ ያስቆጠረ ነው። በአዲስ አበባ ከተማ በቅርስነት ከተያዙ ታሪካዊ ግንባታዎች አንዱ እንደሆነና የሚነገርለት የደጃዝማች አምዴ አበራን ቤት ለምን እንዳፈረሰ የተጠየቀው የፌዴራል ቤቶች ኮርፖሬሽን በበኩሉ ቤቱ በቅርስነት ስለመመዝገቡ ምንም አይነት መረጃ የለኝም ያለ ሲሆን በቅርስነት ተመዝግቧል የተባለውን የዚህን መኖሪያ ቤት ጉዳይ ወደፊት በሕግ አግባብ ለመፍታት እንደሚንቀሳቀስ የአዲስ አበባ ከተማ ባህልና ቱሪዝም ቢሮ ገልጿል። ማሳያ 3፣ በቅርቡ በአዲስ አበባ በተለምዶ ቡልጋሪያ አካባቢ ተብሎ በሚጠራው ሰፈር የሚገኘውና በአዲስ አበባ ከተማ ባህልና ቱሪዝም ቢሮ በቅርስነት የተመዘገበው ብርሃን ለኢትዮጵያ ሕጋዊነት በጎደለው መንገድ እንደፈረሰ በወራቱ በአዲስ አበባ መስተዳደር መስሪያ ቤቱ ላይ ቁጣ እንዲያጭር ምክንያት ሆኗል። በድርጅቱ በኩል ጉዳዩን ከያዙት ጠበቃ እንደተነገረው ከሆነ የግቢ ዙሪያ አጥሩን ማፍረስ የተጀመረው ጉዳዩ በሕግ ክርክር ላይ እያለ ነው። ብርሃን ለኢትዮጵያ የተሰኘው ድርጅት ያለበት ቦታ ቅርስ በቂርቆስ ክፍለ ከተማ ወረዳ 05 የቤት ቁጥር 001 ነው። ይህም ማለት የወረዳው የመጀመሪያ ቤት ነው። በ2003 ዓመተ ምህረትና ከ5 ዓመታት በኋላ በ2008 ዓመተ ምህረት ከአዲስ አበባ ባህልና ቱሪዝም ቢሮ እንዲሁም ከፌዴራል ቅርስ ጥናትና ጥበቃ የተውጣጡ ባለሙያዎች ለሁለት ጊዜ ያህል በቅርስነት መዝግበውታል። ከአቤቱታ አቅራቢዎቹ የተሰማው እንዳብራራው ቅርስ እንዲፈርስ የተሰጠው በመጀመሪያ የ5 ቀን ማስጠንቀቂያ ብቻ ነበር። በግብዓታዊነት ሊፈርስ እንደሚችል የተረዱት የቤቱ ባላደራዎች ታሪክ ሊጠበቅ እንጂ ሊፈርስ አይገባም ሲሉ በአስቸኳይ ወደ ፍርድ ቤት አምርተው ነበር። በአዋጅ ቁጥር 209/2000 መሠረት በቅርስነት የተመዘገቡ ቦታዎች ታሪካቸው እንደተጠበቀ ባሉበት መቆየት እንዳለባቸው ተደንግጓል። ከዚሁ ጋር የተያያዙ መመሪያዎችና ደንቦችም ይህን አዋጅ የበለጠ የሚያስረግጡ ናቸው። በዚህ በብርሃን ለኢትዮጵያ ላይ የደረሰው ግን ሕጉንና አዋጁን የተላለፈ ነው። የቤቱ ከፊል የፈረሰ ለፍርድ ቤቱ የሁከት ይወገድልን አቤቱታ ገብቶ ፍርድ ቤቱም የብርሃን ለኢትዮጵያ ቅርስ እንዳይፈርስ ትዕዛዝ ከሰጠ በኋላ ነው። ቅሬታ አቅራቢዎቹ እንደመሰከሩት ሰኔ 4 ቀን ላይ ማንነታቸው በውል የማይታወቁ ሰዎች በግቢው አካባቢ ተገኙ። ወዲያውም የሐረር ግንብ አምሳያን፣ የፋሲለደስ ግንብ አምሳያን ጨምሮ የ17 ብሔሮችና ብሔረሰቦች አምሳያ ጎጆች እንዲሁም የዶርዜ ኪነ ጥበብ የሚታይበት የግቢውን አካል አፈረሱት። የኢትዮጵያ አርበኞች መታሰቢያ ይሆን ዘንድ የተሰየመውን አጥርም ሙሉ ለሙሉ አውድመውታል። ይህ ሁሉ ቅርስ የፈረሰው ፍርድ ቤቱ እንዳይነካ ሲል ያወጣው እግድ ተጥሶ ነው። ይህ ሕገወጥ ነው። ማንኛውም መንግስታዊም ሆነ ግለሰባዊ አካል ይህንን በማድረግ እጁ ካለበት ወንጀል ይሆንበታል። ማጠቃለያ፣ ማሳያ 1 የሚነግረን ቤት አልሚው ሪል ስቴት ሕጋዊ መንገዶችን በሙሉ እንደተከተለና የማፍረስ ፍቃድ እንዳገኘም ይናገራል። በተቃራኒው ደግሞ ቤቱ ከፈረሰ በኋላ የደረሰው የአዲስ አበባ ባህልና ቱሪዝም ቢሮ ማፍረሱ እንዲቆም ቀድሜ በደብዳቤ አስጠንቅቄ ነበር ብሏል። የክሱ ሂደት ሲጠናቀቅ ሕግ ምን ፍርድ እንደሚሰጥ እናያለን። በማሳያ 2 ግልጽ የሆነ ጉዳይ የቤቶች ኮርፖሬሽን የሚመሩት ባለስልጣናትና ቅርስን በሚመዘግበው መስሪያ ቤት መካከል ሆን ተብሎም ይሁን ባለማወቅ ልዩነት እንዳለ ለማሳየት የተሞከረ ነው። የቤቶች ኮርፖሬሽን ቅርስ ምን ማለት እንደሆነ ሳይረዳ የተገኘውን ሁሉ እንደ ጨረቃ ቤት ማፍረስ ስራው አድርጎታል። ቤቱ ሊፈርስ እንደሆነ ለማጣራት ባህልና ቱሪዝምን መጠየቅ ለምን እንደራቀው ግራ አጋቢ ነው። ይህ ስህተት ነው ተብሎ በቀላሉ የሚታለፍ አይደለም። ታሪክ የሌለውን ትውልድ እየፈጠሩ ለልማት ነው ማለት አሳፋሪ ነው ተብሎ ብቻ የሚታለፍ አይደለም። በአዋጅ የተቀመጠውን የሕግ ቅጣት ማስፈጸም ግድ ይላል። ማሳያ 3። ማሳያ 3 ላይ ያለውን ቤት ያፈረሱት አካላት ደግሞ የፍርድ ቤቱ እገዳ እንኳን አላቆማቸውም። ብርሃን ለኢትዮጵያ ድርጅት የጀመረውን ክስ ስለ ታሪኩ ያገባኛል የሚል አካል ሁሉ ሊያወግዘው ይገባል። ሕጋዊ ባልሆነ መልኩ ቅርስን ያወደመ አካል 10 ዓመታት የሚደርስ ቅጣት እንደሚጠብቀው የሚገልጸው አንቀጽ ተገንጥሎ ካልጠፋ በቀር ይህን ጉዳይ እንደዋዛ ማለፍ ታሪክ ይቅር አይለውም።